ዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ አማን፣ እንዴት ነው? እኔ በጣም ደህና ነኝ። ያው ባለፈው ሳምንት እንዴት አንድ company create ማድረግ በ Peachtree ላይ እንዴት company create ማድረግ እንዳለብን ያየንበት ሁኔታ ነበረ። ዛሬ ይዤላችሁ የመጣሁት ከዛ የቀጠለ እንዴት maintain chart of account እንዴት maintain ማድረግ እንችላለን የሚለውን ነገር የምናየው ይሆናል ማለት ነው። እንግዲህ chart of account beginning balance እንዴት አድርገን ማስገባት አለብን የሚለው ላይ ልክ ምንድነው የምናደርገው? Maintain ላይ እንገባለን። ልክ maintain ላይ ከገባን በኋላ ቀጥታ የምንወርደው chart of account የምትላለች። እሷን ልክ ስንነካት ወዴት ይወስድናል ማለት ነው? ወደ maintain chart of account window ወይም wizard ይወስድናል ማለት ነው። ልክ እዚህ ጋር እንደመጣን እዚህ ጋር እንደምታዩት ምን አለ? Account beginning balance አለ። ስለዚህ ልክ account beginning balance ኧን ልክ ስንነካት ምን ይሰጠናል? Period ኦች አሉ። ባለፈው ያው እንዳሳየዋችሁ ልክ company create ስናደርግ የመረጥናቸው period ኦች ነበሩ። ስለዚህ እዚህ ጋር አሁን ከፈለግን ከ2017 በፊት አድርገን መስራት እንችላለን። ከፈለግን ከ2017 በኋላ አድርገን መስራት እንችላለን። ልክ ግን እዚህ ጋር እኛ የምንመርጥበት beginning balance በጣም ተጠንቅቀን መምረጥ ያለብን ማለት ነው። የምመርጠው አሁን እዚህ ጋር የመጀመሪያውን before 2017 አንዳንድ የሚለውን ልክ ሰጠዋለሁ። ልክ ስሰጠው ወደ ምን ይወስድኛል ማለት ነው? ወደ chart of account beginning balance ወደሚል እንትን ይወስድኛል፣ wizard ይወስድኛል ማለት ነው። ስለዚህ አንድ company እኛ financial statement መስራት ፈልገናል። ስለዚህ ያን financial statement የምንሰራለት company beginning balance ኡ ምን ይመስላል፣ balance sheet ላይ የሚታየው የ beginning balance ምን ይመስላል የሚለውን ነገር እዚህ ጋር ቀጥታ ማስገባት እንችላለን ማለት ነው። አንድ financial statement እንድንሰራ እኛ የአንድ company ልክ ስንረከብ ሌላ data ከሌለን balance sheet ኡ መሰረት አድርገን ነው መስራት የምንሰራው። ስለዚህ balance sheet ኡን ደግሞ የምናስገባው data ውን ልክ እንበልና ዘንድሮ ላይ እኛ የሰውየውን statement መስራት ፈለግን። ስለዚህ beginning balance ያስፈልገናል። ያን beginning balance እዚህ ጋር ነው የምናስገባው ማለት ነው። እኔ ዛሬ ይዤላችሁ የመጣው ስለዚህ ምንድን ነው ምሳሌ ነው። ሁሉን አይደለም የማስገባው፣ አሳያችኋለሁ እያንዳንዱ እንዴት እንደሚገባ በምሳሌ በቁጥር እያየን እንሄዳለን። አሁን petty cash እንበልና ይሄ company 10 ሺህ ብር አለው ብለን እናስብ። 10 ሺህ ብር። ሌላ ምንድነው cash on hand ደግሞ 200 ሺህ ብር አለው። 200 ሺህ ብር። ሌላ ምን አለው? Other receivable አለው ብለን እናስብ። Other receivable ይሄ ሁሉ እናንተ company ላይ ካሉ እነዚህ account ኦችን እናስገባለን። ያው ባለፈው ስንፈጥር sample business ብለን ስለተጠቀምን ነው እዚህ ጋር እንዳለ chart of account ኦችን ዘርዝሮ ልን ያመጣለን ማለት ነው። የራሳችን chart of account ደግሞ create ማድረግ እንችላለን ከፈለግን። ስለዚህ እኔ እነዚህ ነገሮች አልፈልጋቸውም። Other receivable ላይ 20 ሺህ ያለን እንበል ሶስት። ሌላ ምን አለው? Company prepaid expense አለው። Prepaid expense 150 ሺህ። ሌላው ምንድነው? Fixed asset ኦች አሉት company ው። ለምሳሌ fixed asset ኡ አንደኛው ምንድነው? ፈርኒቸር ነው። የ200 ሺህ ብር የተገዛ ፈርኒቸር አለው። ሌላ ደግሞ equipment አለው። Equipment ኡ ደግሞ 90 ሺህ ብር የተገዛ ነው። አንድ፣ ሁለት፣ ሶስት፣ 90 ሺህ ብር እናስገባለን። ያው እዚህ ታች እንደሚያሳየን የምናስገባውን balance ከታች እያመጣልን ነው የሚሄደው። ስለዚህ እሱን check ማድረግ እንችላለን። መኪና ያለው አውቶሞቢል የእሱ ዋጋ 300 ሺህ ብር ምሳሌ ነው። ያው እናንተ የራሳችሁን company ማስገባት ትችላላችሁ። 300 ሺህ ብር። ሌላ ምን አለው? ለእነዚህ እቃዎች ደግሞ ያው accumulated depreciation ስለሚሰራ ወደ accumulated depreciation እዚህ ጋር አለ። ስለዚህ እዚህ ጋር የምናስገባው ያው ምናለን accumulated depreciation የመኪና የፈርኒቸሩ 80 ሺህ ብር ነው ብለን እናስብ። 80 ሺህ ብር። እንደዚሁም accumulated depreciation balance sheet ላይችን የሚያሳየው የ equipment ኡ ስንት ነው? 36 ሺህ ብር አለ። 1፣ 2፣ 3፣ 36 ሺህ ብር። ሌላ የአውቶሞቢል ደግሞ እንደገና ስንት አለን? 75 ሺህ ብር አለን ብለን እናስብ። 75 ሺህ ብር ማለት ነው። እናንተ የራሳችሁን ማስገባት ትችላላችሁ። ሌላ payable ኦች አሉት company፣ ያው እዳዎች አንዳንድ እዳ አለበት። ለምሳሌ account payable ስንት ያሳየናል? 275 ሺህ ብር ያሳየናል። 275 ሺህ ብር። ሌላ VAT payable ደግሞ እንበልና sales tax payable የሚለውን እናንተ edit ማድረግ ትችላላችሁ። Sales tax payable ነው፣ ያው እንደ VAT tax payable ነው ብላችሁ አስቡና 40 ሺህ ብር አለን። ሌላ ምን አለን? እንደዚሁም federal payroll tax Payable የሚላለን እሱን edit ማድረግ ይቻላል። እያንዳንዱ እየገባችሁ እዛ chart of እንትኑን ስሙ መቀየር ትችላላችሁ። የ federal tax የሚለውን እኔ ያው income tax ለማለት ያህል ነው። 4,000 ብር አለኝ። 4,000 ብር አለኝ። ሌላ ምን አለኝ? Retained earning አለ። Retained earning እዚህ ጋር ስንት አለኝ? 360 ሺህ ብር አለ። ሌላ ምን አለ? Capital company ሲመሰረት 100,000 ብር ነው የተመሰረተበት ማለት ነው። ስለዚህ እዚህ ጋር እንደምታዩት አጠቃላይ እኔ ማስገባት ያለብኝን data በጠቅላላ አስገብቻለሁ ማለት ነው። እዚህ ጋር የዘለልኳቸው በምክንያት ነው። ምክንያቱም የኔ company፣ እኔ እየፈጠርኩ ያሉት company የነዚህ chart of account ላይ የሚገባ balance ወይንም ደግሞ beginning balance ስለሌለው ነው የዘለልኩት ማለት። ለእናንተ company ካለው ማስገባት ትችላላችሁ እዛ ጋር company ሲሰሩ ማለት ነው። ልክ ይህን ስንሰራ ሁል ጊዜ መምጣት ያለበት እዚህ ጋር ምን ይላል? The trial balance made up of the balance of all accounts. In order for the trial balance to be balance, the sum of asset and expense should equal to the sum of liability, equity and income። እዚህ ጋር የሚመጣልን balance እና asset እና expense side ያለውና liability፣ equity እና income ላይ side ያለ የገባው data እኩል መምጣት መቻል አለበት ማለት። እኩል ካልመጣ ስራችሁ ትክክል አይደለም ማለት ነው። ስለዚህ እዚህ ጋር እንደምታዩት total ኡ 970 ሺህ ነው፣ ለዚህኛውም 970 ሺህ ነው ማለት ነው። Trial balance ኡ ምንድን የሚያሳየን? Zero balance ነው። ያ ማለት ምንም error የለም ማለት ነው። ልዩነት ካለ ግን ያሳያል። ለምሳሌ እዚህ ጋር owner draw ላይ ዝም ብዬ 1 ብር ባስገባ difference ያመጣል። አይታችሁ ከሆነ negative 1 ብር መጣ ማለት ነው። ስለዚህ ከዚህኛው ጋር balance አይደለም። ይሄ 970 ሺህ ነው፣ ይሄ ደግሞ 970 ሺህ 1 ብር ሆኗል ማለት ነው። ስለዚህ እየተጠነቀቅን መስራት መቻል አለብን። አሁን እችኛዋን አጠፋታለሁ። ልክ ይህን ከሰራችሁ በኋላ balance ሲመጣላችሁ ምን ታደርጋላችሁ ማለት ነው? ምንም የምትሰሩት ነገር የለም። ቀጥታ okay ትሉታላችሁ ማለት። ልክ okay ስትሉት ምን ሆነ ማለት ነው? Chart of account maintain አድርጋችሁ ማለት ነው። ይህ ነው በአጠቃላይ እንዴት chart of account beginning balance መስራት አለብን የሚለውን ለማሳየት እና የዛሬ ትምህርት ይሄን ይመስላል። እጅግ በጣም አመሰግናለሁ። ሰላም ሁኑ።